ነበርኩት፣ ቀንሼ 58 ሆንኩት። ሰው ሲነግር ሁሉ ይስቅብኛል። አንቺ ብቻ ነሽ የተረዳሽኝና የኔ ውድ በጣም በጣም አመሰግናለሁ። በቃ ከዚህ በላይ ምን ደስታ አለ አቡዬ? ከዚህም በኋላ አርፌ ስራዬን ሰርቼ ወደ ሀገሬ እገባለሁ።
እሰይ፣ እንኳን ደስ አለሽ የኔ እህት፣ እንኳን አንቺ ተደሰትሽ።
ይሄ ሁሉ በአንቺ ነው የኔ ውድ አብዬ። የምትስቁ ደግሞ ምንም አያስቅም። ይሄ ፍቅር ነው።
ችግር የለም፣ ይሳቁ።
የኔ ውድ በጣም እና ኢትዮጵያ ሲመጣ
በራሳቸው ካፍና ካፍንጫ ደም የሚያስተፋ ፍቅር፣ አንቺ እንደደረሰብሽ አይነት ካፍና ካፍንጫ ደም የሚያስተፋ ፍቅር ሲደርስባቸው ልክ ይመጣሉ። ታያቸው ይሳቁ ስላልደረሰ።
አቡ ጌታን mood እኮ አይደለም። እኔ ይሄ እኮ እውነት እኮ ነው። እሱ ካላወራኝ እኮ መሬቱ ይንቦረቦርብኛል፣ ይዞርብኛል፣ ይጥልኛል እኮ።
አየን እኮ በአይናችን፣ ቪዲዮ አብርተሽ ካፍና ካፍንጫሽ ደም ሲፈስ እኮ በአይናችን አየን። እኔ እኮ በአይኔ ካየሁ በኋላ ነው ያመንኩሽ።
ግን ደግሞ እኮ ፍቅር የሚያውቀው ነው የሚገባ። አውቀሽ ነው ይሄ ፍቅር ሳይሆን ጂኒ ነው ይላሉ። ጂኒም ቢሆን እሱ ሲመጣ አይለቅም ነበር። ይሄ ፍቅር ነው እንጂ።
አዎ፣ ጂኒ ቢሆን እሱ እሺ ሲልሽ አብራችሁ ስትቀጥሉ አይለቅም ነበር። ትክክል። ዝም በያቸው።
በቃ አሁን እሱ አቡ አንድ ነገር ልጥየቅሽ እንደ እህቴ። አሁን እሱ እኔን ስለፖሰታ ሌላ ሚስት የለም ማለት ነው? አ?
ምናልባት ያችኛዋ ቲክቶክ ላትጠቀም፣ ሚዲያ ላትጠቀም ትችላለች። ለጊዜው ግን የለም ብለሽ ተረጋጊ እሺ።
ራስን ላጽናና እንደዛ ብዬ።
አዎ፣ ለመሰለሽ ማለት ስለ ፖሰተሽ ሌላ የለችም ማለት ላይሆን ይችላል። ሌላኛዋን ሚዲያ እንዳትጠቀም ጨቁኖ ይዟት ሊሆን ይችላል፣ አይታወቅም። ግን ማለት ነው ሁልጊዜ ግን
አቡ እሱ እኮ ያለ እኮ ግዳጅ ላይ ነው። የት ነው ምንም ጨብጦ እኮ አይዛትም። ያለ እኮ ስራ ቦታ ነው። የት ነው የሚጨብጣት?
No፣ መጨበጥ ማለት እኮ እንዲህ በእጁ መጨበጥ ሳይሆን like እንዴት ብዬ ላስረዳሽ በእናትሽ። አሁን ብዙ ወንዶች ሴቶችን ይጨቁናሉ አይደለ? ስለምወድሽ ስለምቀናብሽ ፌስቡክ እንዳትጠቀሚ፣ ቲክቶክ እንዳትጠቀሚ። እሱ ግን ይጠቀማል፣ እሱ ይጠቀማል፣ ችግር የለውም። እሷ ግን ከተጠቀመች ስለምወድሽ ነው፣ ወንድ እንዳያይብኝ ነው። እሺ ያለ ፎቶ ሳል post ልጠቀም፣ ይቅርብሽ፣ ወሬ ነው፣ መጥፎ ነው፣ social media መጥፎ ነው እያለ ከዓለም ርቃ ብቻዋን እንድትኖር ያደርጋል። ገብቶሻል? አንዳንድ ወንድ እኔ አሁን አንቺ እኔ የኔን ምክር ሰምተሽ የ boyfriend ሽን ፎቶ profile በማድረግሽ more አረጋገጥሽ ይሄ ሰውዬ ችግር እንደሌለበት። ግን 100% አይደለም። ሁሌም stand by ሁኑ፣ ሙሉ በሙሉ አትደገፉ፣ አትተማመኑ። ራሳችሁን ችላችሁ መቆም፣ በቃ አንድ ቀን ከሄደ ይሄዳል ብሎ ራስን ማሳመን። ይሄን
አሁን አቡ እኔ አሁን እሱ ሲሄድ ተይና ማለት ነው። አሁን እሱ ሳይደውል ራሱ ይወርቃሉ። አሁን እሱ ቢሄድስ እንዴት ነው ወደ ሀገር የሚገባ? ምን ይሻለኛል? አሁን እሱ ስታረቅ ቢገባ አይሻልም? አቡ እየቀለድኩ እንዳልሆነ በደሜ ተረጋግጠሽዋል። ግን ምን ይሻለኛል? ይሄ ግን እውነት ፍቅር ይመስልሻል ስታስቢ?
ማለት ታርቀሽ የለ እንዴ? ምን ትፈልጊያለሽ ከዚህ በኋላ? አሁን ሀገር ቤት ስትገቢ ያገባሻል።
አሁን ለምሳሌ ብጣለስ፣ አሁን ለምሳሌ ብጣላ ምን ሊሆን ነው?
ከተጣላሽ አርፈሽ ትኖሪያለሽ። እኔ እኮ ይሄን እኮ ነው የምልሽ።
ይችላል መኖር።
እሱ ቆይ ግድ አለበት ከአንቺ ጋር ዘላለም የመኖር ግዴታ አለበት።
ግዴታማ ስላለበት ነው አቡ 4 አመት ሙሉ እድሜን የጨረሰ።
No፣ አራት አይደለም፣ 4 አመት 20 አመት አብሮሽ ቢኖር ሲበቃው ይበቃዋል። መብቱ ነው። ማስገደድ አትችይም። በግድ አንድን ሰው የኔ ሁን ማለት አይቻልም። አንድ ሰው እስከፈለገ ድረስ፣ እስከፈቀደ፣ እስከወደደ
አቡ እንደዛ እንዳልሆን ደግሞ እኮ ይወድኛል። እንደዛ እንዳልሆን ደግሞ እኮ ይወድኛል። ቤተሰቦቹ ጋር አስተዋውቆኛል። ቤተሰቦቹ ይደውሉልኛሉ፣ እሱ ይደውላል። ግን እንደዛም እኮ እንዳይሆን ደግሞ አራቀኝም። ምን ላድርግሽ አቡ?
ማሬ አታዳምጭም እኮ ችግርሽ። አዳምጭኝ። ሰው ይወደኛል አይባልም፣ እወደዋለሁ ነው የሚባለው። የሰውን ልብ ማየት አትችይም። እስከወደድሽው እስከፈለገሽ አብረሽ ሁኚ። በበቃው ሰዓት በግድ የኔ ሁን ተብሎ ራስ መጉዳት እየዬ አያስፈልግም።
አሁን ጓደኛዬ ምን እንደመከረችኝ ታውቃለሽ አቡ? እሱ ከሄደ እንዳትጎጂ፣ አንቺ እሱን ብቻ ለሱ ታማኝ ስለሆንሽ ነው። ሌላ ወንዶች ዝም ብለሽ ሰላም ነው እያላችሁ አውሪ፣ እሱ የሄዳ ቀን ከእነሱ ጋር ትጀናጀናለሽ አለችኝ። እኔ ደግሞ ይሄ ኃጢአት ነው፣ በእምነታችን አይፈቀድም አልኳት። ልክ አደረግኩ።
ጓደኛሽ የመከረችሽ ነገር ጥሩ አይደለም። ዝም በያት። እንደዚህ አይነት ነገር እንዳታደርጊ። በሄደ ሰዓት ይደርሳል። የት ይሄዱብሻል? ሌሎች ወንዶች የት ይሄዱብሻል? ወንድ ሞልቷል። እሱ በሄደ ሰዓት ቻው ብለሽ በቃኝ ብሎ ሲሄድ ቻው ትይውና ፊትሽን ደግሞ ወደሚቀጥለው ታዞሪያለሽ። ሌላ ትጠብሻለሽ። ህይወት ይቀጥላል።
በቃ እሺ፣ አሁን እንደዚህ ከሆነ አሁን ሌላ
መደረብ ነውር ነው።
እሺ በቃ አቡ እንደዚህ ከሆነ እሺ።
ግን ራስሽን ውደጂ እሺ። ራስሽን አትወጂም አንቺ። ራስሽን ውደጂ እባክሽ።
እኔ እኮ አቡ ምን እንደሆንኩ እኮ አላውቀውም። በፊት እኮ እንደዚህ አለ። አሁን እኮ ስራ ሲሰራ ሁሉ እሱ ነው ፊት ለፊት የሚቆመው እንጂ ስራ አይቆ ትንሽ እሱ ጠዋት ተነስቶ እንዴት አደርሽ
ማሳይን። እሺ ፎቶውን ማሳየት ትችያለሽ? ምን አይነት ሰው ቢሆን ነው እንደዚህ ፉቅቅቅ ያልሽው?
እንዴት ላሳይሽ? Profile ላድርግ አሁን?
አይደለም፣ green gallery ዎች። አሁን እኔ እንደዚህ ጋር አሁን ቲቪ እየሸጥኩ ነው አይደል? ቲቪን እንደዚህ እንደማደርገው ማለት ነው። አሁን ቅድም ቲቪ ለሚገዛ ሰው እንደዚህ አድርጌያለሁ አይደል? ቲቪ ቆይ አሁን ይሄ አሁን የሚሸጥ ነው። ለምሳሌ ቲቪ ፎቶ አይደለም፣ ቲቪ እንትኑ guys፣ ይሄ ጌጥ የሚሸጥ ነው። ይሄ አያችሁ መርጫለሽ። Corner stand። አዎ ይሄ corner stand ነው።
ከኔ ጋር ተቃቅፈን የተነሳኑ ነው፣ ችግር የለም። ከኔ ጋር ተቃቅፈን የተነሳኑ ነው፣ ችግር የለም።
ምን ችግር አለው? አዎ ችግር የለም። ከአንቺ ጋር አይደል እንዴ? ምን ችግር አለው?
መጥቶ ይናገር የሚናገረው ነገር።
እሺ ይምጣ።
እሺ።
Profile አድርጋ ትመለሳለች። ውዶች አስገባሻለሁ። አንድ ቁጥር ጻፊልኝ ሲመጣ። እኔ ራሴ የምጠይቀው ጥያቄዎች ስላሉ ነው። ራሱን ነው የምፈልገው። እሺ።
እሺ አቡዬ በደንብ ጥብቅ አርግተሽ ጠይቀው። እሺ በእናትሽ።
እሺ እናቴ ጠይቅልሻለሁ።
ልጅቱን እንዳትጎዳ ብለህ በደንብ ጥብቅ አርግተሽ አቢባ ጋር ሄደሽ ከሰሽኝ እኮ ነው ብዙ ጓደኞቼ ነገሩኝ። እሷ ዶክተር ናት እንዴ ስለኝ፣ አዎ ህጋዊ ዶክተር ፖሊስ ነች አልኩት። የአረብ ሀገር ሴቶችን ትረዳለች አልኩት። ለዚህ ነው።
የልብ ዶክተር ነኝ ውዴ። እኔ የልብ ዶክተር ነኝ፣ ፖሊስ አይደለሁም። የልብ ዶክተር ናት ወይም የልብ ሐኪም ናት፣ የተሰበሩ ልቦችን ትጠግናለች ብለሽ ንገሪ።
እሺ አቡ ነግረዋለሁ።
እሺ እናቴ።
እሺ የኔ ቆንጆ ደግሞ አቡ ኢትዮጵያ ሲመጣ ስልክ ቁጥርሽን ስጭኝና ይዤ መጥቼ interview ታደርግናለሽ። ችግሩን በደንብ ትጠይቃለሽ እዛ። እሺ።
እሺ እናቴ።
ከ1 2 3 ወር በኋላ ገባለሁ።
እሺማ የዛኔማ YouTube ቻናሌ ላይ ነው interview ማደርጋችሁ። እሺ።
እሱን ስራ ስሪ ስትገቢ በጣም ያዋጣሻል። እሺ አቡ የመጣን interview እንሆናለን።
እሺ እኔ እናት፣ እሺ አመሰግናለሁ።
የመጀመሪያ እኔ ነኝ። እሺ።
እሺ እኔ እናት፣ እሺማ።
እሺ አቡዬ።
ሰማችሁልኝ ጉዴ። እየመጣን interview እንሆናለን ማለት ሱቅ ነው። ሱቅ የሆነ ሰው ከስደት ገብቶ ሱቅ ልከፍት ወይ ደግሞ ሬስቶራንት ልከፍት፣ አይዞሽ በርቺ እሺ፣ እየመጣን እንበላለን፣ like ሬስቶራንት እንበላለን፣ እንበላልሻለን፣ customer እንሆንሻለን እንደማለት ነው። ገብቼ YouTube ከፍቼ እየመጣችሁ interview ትሆናላችሁ። የሚማር
ልጅ ደግሞ
እያበረታታችኝ እኮ ነው። በጣም ነው የምወዳችሁ እውነት በጣም።